ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን። ይህ በዓለምሰገድ ህትመትና ማስታወቂያ ኃላፊነቱ የተወሰነ የግል ማህበር ከአርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ስፖርት ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ አገር ውስጥና ዓለም አቀፍ ዘገባዎች እንዲሁም የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ ህዝብ ግንኙነት ክፍል ኃላፊ ከሆነው አቶ ያሬድ ነጋሽ ጋር የተደረገውን ቆይታ እንድትከታተሉ እየጋበዝኩኝ ከፕሮግራሙ ጋር ፋሲል ረዲ፣ በጋሻው አየለና እኔም አለምሰገድ ሰይፉ ነን። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ።
ሁሉ ስፖርት ቤቲንግ እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልም ይላል። ከሁሉ ስፖርት ጋር የደገፉ፣ ይወራረዱ፣ ያሸንፉ።
እንኳን ደህና መጣችሁ።
እንኳን ደህና ቆየ።
ዛሬ ደግሞ ፏ ብላችኋል።
እንዴ ዋናው እያለ ፏ ፏ ፏ ነው እንጂ።
ልክ ነው።
እንዴ
ተመልካቾቻችን በፕሮግራማችን ላይ ያላችሁን ማናቸውም አይነት ጥቆማና አስተያየት S ን በማስቀደም 6121 ላይ text ማድረግ ትችላላችሁ። የዚህ ፕሮግራም አንደኛ ደረጃ የክብር ስፖንሰርና የምንጊዜ አጋራችን ሁሉ ስፖርት ነው። ሁሉ ስፖርት ሁሌም ከኛ ጋር ስለሚሰራ ላቅ ያለ ምስጋናችንን ለማቅረብ እንወዳለን። እንዲሁም በየሳምንቱ እንደምትመለከቱት በተለያየ ዲዛይን እያሸበረቀ የሚያዘንጠን ደግሞ ዋናው ስፖርት ነው። ዋናው ስፖርትም ሁሌም ከኛ ጋር ስለሚሰራ ለሁለቱም ታላላቅ ሀገር በቀል ኩባንያዎች በዝግጅት ክፍላችን ስም ላቅ ያለ ምስጋናችንን በድጋሚ ለማቅረብ እወዳለሁ። ዛሬ አንድ ርዕሰ ጉዳይ ይኖረናል። ወቅታዊ ጉዳይ ወደ ሆነው ወደ ፓሪስ ኦሎምፒክ የምናመራ ይሆናል። እንደሚታወቀው የፓሪስ ኦሎምፒክ በቅርቡ ሊጀመር ቀናቶች እየተቆጠሩ ነው። በዛው ልክ የኢትዮጵያ ልዑካን ቡድንም ከፍተኛ ዝግጅት እያደረገ እንደሆነ ይታወቃል። ይህንን በማስመልከት ባለፈው ረቡዕ በማሪዮት ሆቴል አንድ ትልቅ ጋዜጣዊ መግለጫ ተሰጥቶ ነበር። ክቡር ዶክተር አሸብር ወልደ ጊዮርጊስና ረዳት ኮሚሽነር ደራርቱ ቱሉ በተገኙበት እንዲሁም የቴክኒክ ኃላፊዎችና የዚህ የንቅናቄው እንዲሁም የቴክኒክና ሕዝብ ግንኙነት ኃላፊ የሆኑት አቶ ቢሊሊ መቆያ በተገኙበት ሰፊ ጋዜጣዊ መግለጫ ተሰጥቶ ነበርና የኢትዮጵያ ልዑካን ቡድን በስፋት እየተዘጋጀ መሆኑ ተገልጿል። ከዚህ ጋር ተያይዞም ጋዜጠኞች ጋር የተለያየ ሀሳብና ጥያቄዎች የተነሱ ሲሆን ቀደም ብላችሁ ባለፋችሁ እንደምታስታውሱት ከአትሌት ምርጫ ጋር በተያያዘም አንዳንድ ቅሬታዎች ተነስተው እዛ እሱን በተመለከተ አጥጋቢ ምላሽ ተሰጥቷልና በፓሪስ ኦሎምፒክ ምን ይጠበቃል፣ የኢትዮጵያ ብሔራዊ ቡድንስ ያለው ዝግጅት ምን ይመስላል የሚሉትና የተለያዩ ጉዳዮች ስለተነሱ በሱ ዙሪያና በፓሪስ ኦሎምፒክ ላይ ምን እንጠብቃለን? ከፓሪስ ኦሎምፒክ ሁላችንም እንደሚታወቀው የባለፈውን ውጤት ሊቀይር ሊሽር የሚችል ባለፈው ጊዜ ቶኪዮ ላይ የነበረው እናስታውሳለን እና እሱን ሊሽር የሚችል በከፍተኛ ደረጃ ኢትዮጵያን ቀና ሊያደርግ የሚችል ውጤት በፓሪስ ኦሎምፒክ ላይ ሊካሄድ እንደሚችል ተስፋ ተሰጥቷል። ከምንም በላይ ደግሞ የኢትዮጵያ ኦሎምፒክ ኮሚቴና አትሌቲክስ ፌዴሬሽን ከምንም ጊዜ በተለየ መልኩ ተጣምረው እየሰሩ በመሆኑ በዚህ ረገድ የተሻለ ውጤት እንደሚመጣ ተስፋ ተደርጓልና በዚህና በተለያዩ ርዕሰ ጉዳዮች ላይ እናነሳለን። እስቲ ፋሲሉ እንደመነሻነት።
አመሰግናለሁ አሌክስ። እንግዲህ የፓሪስ ኦሎምፒክ ሲደረግ ኢትዮጵያ በአይነቱ ለየት ያለ ውጤት ማስመዝገብ ፍላጎቷ እንደሆነ ከኃላፊዎቹ ቀድሞም ሲነገር ሰምተናል። እንዲሁም ደግሞ ጥራት ያላቸው አትሌቶችም በዚህ ውድድር ላይ የተሳተፉ ሀገራቸውን እየወከሉ ይገኛሉ። ከቅርብ ጊዜያት ወዲህ በዓለም ሻምፒዮናና በኦሎምፒኮች ኢትዮጵያ እያስመዘገበችው ያለው ውጤት ወይም ደግሞ እያመጣችው ያለው ውጤት ወጥነት ይጎድለዋል። በተለይ በወንዶች middle distance ርቀት ላይ እየተመዘገቡ ያሉ ውጤቶች ዝቅ ማለት፣ በሴቶች ረጅም ርቀቶች ላይ አሁን ተስፋ ሰጪ እንቅስቃሴዎች እየተደረጉ ነው የሚገኙትና ያው more focus የምናደርገው አትሌቲክሱ ላይ ነው። ሌሎች ስፖርቶችም ወደፊት አቅም በፈቀደ መጠን እየበዙ ሲመጡ ስኬታማ እንሆናለን። እንደ አንድ milestone ተደርጎ ሊቀመጥ የሚችለው ጉዳይ ኢትዮጵያ በምትወዳደርበት የአትሌቲክስ ስፖርት ብቻ ነው እስካሁን ከዓለምም ከአፍሪካም የተሻለ ደረጃ እያስመዘገበች ያለችው። በአትሌቲክሱ ሴክተር ውጤቶች እየሰፉልን የመወዳደሪያ ዲሲፕሊኖች እየበዙ ሲመጡ ደግሞ የተለየ ትጋት እናስመዘግባለን። እኔ ሁሌም ዓለም ሻምፒዮናና የኦሎምፒክ ውድድሮች በመጡ ጊዜ በተለይ ኦሎምፒክ ሲመጣ ከቅርብ ጊዜያት ወዲህ እንደው ባልመጣ የሚያስብሉ አይነት ነገሮች እየተመለከትን እንገኛለን። ቀደም ሲል አለምሰገድም እንዳልከው የአትሌቶች ምርጫ ጋር ተያይዞ የሚነሱ ሀሳቦች፣ የሚቀርቡ ቅሬታዎች በጣም ተበራክተው መጥተዋል። ለምሳሌ በወንድና በሴት የማራቶን ተወዳዳሪዎች ይፋ ተደርገዋል። በዚሁ ይፋ በተደረገው በሴቶች አንድ ተወዳዳሪ በማይገባ መልኩ ኃላፊነት በጎደለው መልኩ ሳልመረጥ ወይም ደግሞ በውድድሩ ላይ ሳልካተት ቀርቻለሁ ስትል ሀሳቧን ሰጥታለች። ከዚህ ጋር በተያያዘ ልክ የአትሌቲክሱ ምርጫ በተደረገ ማግስት በሬዲዮ ፕሮግራሜ ላይ፣ በፌር ፕሌይ ስፖርት ፕሮግራም ላይ የኢትዮጵያ አትሌቲክስ ፌዴሬሽን የጽህፈት ቤት ኃላፊ አቶ ዮሐንስ እንግዳን አቅርቤ አናግሬ ነበረ። አዎ ቅሬታ ቀርቧል ብሎኛል። የማራቶን ተወዳዳሪ አትሌቶች ከታወቁ በኋላ ቅሬታው ቀርቧል። ቅሬታው የቀረበበትን አግባብ ተመልክተናል። ቅሬታው ሲቀርብ ደስ ይለናል። ምክንያቱም ለመምረጥ ያስቀመጥናቸው መስፈርቶች አሉና ከዛ ጋር ተይዞ ባለው መስፈርት መሰረት አትሌቶቹ ተመርጠዋል። ሚኒማ እስከ ሚያዝያ መጨረሻ ድረስ በማራቶን ይጠበቅ ነበር። ያንን ያሟሉ አትሌቶች የተመረጡበት ሂደት አለ ተብሏል። ትልቁ ስኬት ተደርጎ የሚነሳው አንጋፋው ቀነኒሳ በቀለ በወንዶች የማራቶን ቡድን ውስጥ ተካቶ ፓሪስ ኦሎምፒክ ላይ ኢትዮጵያን ይወክላል። ለንደን ላይ በቅርቡ ያስመዘገበው ውጤት በጣም የሚያስመሰግን ሆኖ ተቀምጧል። በሴቶች ደግሞ ትዕግስት አሰፋ በጣም ጥሩ የሚባል pace ላይ የምትገኝና በዓለም ጥሩ ሰዓት ካላቸው ሴት ተወዳዳሪዎቻችን መካከል አንደኛው አትሌት ናት። እሷም በዚህ ቡድን ውስጥ መካተቷ የበለጠ ስኬታማ እንድንሆን ያደርጋል። ሌሎች የተመረጡ ድንቅ ድንቅ አትሌቶች አሉ። በተጠባባቂነትም የተመረጡ አትሌቶችን ይዘናል እና በውድድሩ ላይ ምናልባት የኢትዮጵያ አትሌቲክስ ፌዴሬሽንም ሆነ ውድድሩ የሚመለከተው የኢትዮጵያ ኦሎምፒክ ኮሚቴ ስራቸውን እንዴት ሊሰሩ ይችላሉ? አንዳንዴ ግልጽነት፣ ተጠያቂነት ያለውን ስራ ለመስራት ባለሙያዎችን በደንብ engage ማድረግ ያስፈልጋል ብዬ አስባለሁ። በተለይ አትሌቲክሱ ምርጫ ጋር ሚኒማ ሲሟላ እንዴት ነው፣ ሚኒማ ለማሟላት ምን ምን ጉዳዮች ያስፈልጋሉ የሚሉ ጉዳዮች በደንብ መታየት አለባቸው። ሚኒማው የተያዘበት፣ የሚኒማው ሰዓቶች የተሟሉበት አካሄድስ እንዴት ሆነ የሚለውም እንዲሁ በደንብ የሚያስፈልጉ ጉዳዮች ተደርገው ሊነሱ ይችላሉ። ለምሳሌ በሴቶች ትዕግስት አሰፋ ጥሩ ሰዓት ከሚባለው መካከል አላት። 2 ሰዓት ከ14 ከ15 ገደማ አላት። አማኔ በሪሶና መገርቱ አለሙ አሉ። ጎይታቶም ገብረስላሴና ቡዜ ድሪባ ተጠባባቂ ሆነው ተመርጠዋል። በወንዶች ውድድር ደግሞ ሲሳይ ለማ፣ ቀነኒሳ በቀለና ድሬሳ ገለታ ተካቷል። ታምራት ቶላ በጣም ልምድ ያለው ተወዳዳሪ ነው በማራቶን ውድድር። እንዲሁም ደግሞ ሌላኛው ተወዳዳሪ ኡስዲን መሐመድ ቡድን ውስጥ ተካቷል። እነኛ አትሌቶች ሲካተቱ ቅሬታ መቅረቡ ጥሩ ነው። ዋናው ጉዳይ ቅሬታ አፈታቱ አሳማኝ ሊሆን ይችላል ወይስ አይሆንም የሚለው ጉዳይ ነው። ይሄ ማራቶን ላይ ብቻ ነው። ክቡራትና ክቡራን ተመልካቾች፣ ባልደረቦቼ፣ ሌሎች field ኦች ላይም ሌሎች distance ኦች ላይም አትሌቶች short list ኡ እየወጣ ሲሄድ፣ ወደ ፓሪስ የሚሄዱት እየመጡ ሲሄዱ በጣም ከፍተኛ ውዝግብ ሊያመጣ እንደሚችል ይታመናል፣ ይጠበቃል። ግን ደግሞ በምን መልኩ ሊፈታ ይችላል? ግልጽነት፣ ተጠያቂነት። የቤጂንግ ኦሎምፒክ ትልቁ ችግር የነበረው ሜዳ ላይ ስሜታዊና ግብታዊነት የበዛባቸው ውሳኔዎች መወሰናቸው አይደለም የአንድን ተወዳዳሪ የ team ኡን ስሜት ረብሾት እንደነበር ይታወሳል። ከዚህ ቀደም ለተፈጠሩ ችግሮች ግልጽ መፍትሄ ባይቀመጥ እንኳን ወይም ደግሞ አሳማኝ መልስ ባይሰጥ እንኳን፣ ተሰጥቷል ብዬ አላስብም። ባይሰጥ እንኳን ወደፊት ለሚፈጠሩ ችግሮች ግን ምክንያታዊ የሆኑ ምላሾች ያስፈልጋሉ። ለምን አትሌቶች ወደ ሌላ ሀገር ፊታቸው እንዲያዞሩ፣ ወደ ሌላ ሀሳብ እንዲሄዱ ሊያደርግ ስለሚችል ነው። ከዚህ ቀደም አንስተናል። ምናልባት አለምሰገድም ታስታውሳለህ። አትሌቶች በግል አሰልጣኝ መሰልጠናቸውና ብሔራዊ ቡድኑ እንደ ብሔራዊ ቡድን ዋና ጠርናፊ ዋና አሰልጣኝ አለመኖሩ አንዳንድ ክፍተቶችን ፈጥሯል። የተለያዩ ስሜቶች፣ መገፋፋቶች ይመጣሉ። ለምሳሌ እኔ የምሮጥለት አንድ company ሊኖር ይችላል፣ አለምሰገድም በጋሻው። ይሄ ደግሞ ኦሎምፒክ ነው። የእኔ company ተወዳዳሪ እንዲሮጥ እፈልጋለሁ። የተለያዩ መንገዶች ሊኬድ ይችላል እና እነኛ ነገሮች ታይተው ዋናው ነገር ኢትዮጵያ የምትደምቅበት፣ አረንጓዴ፣ ቢጫ፣ ቀይ ባንዲራችን በፓሪስ በወርቅ፣ በብር፣ በነሐስ ሜዳሊያ ደምቆ የሚታይበት ውድድር እንዲሆን ነው። ኃላፊነት ላይ ያሉ ሰዎችም ጥሩ አጀማመር ነው የተሰጠው ምላሽ። በአትሌቶቹ ጫማ ላይ ሆኜ ሚዛናዊ ይሁን አይሁን ወይም ደግሞ ልክ ይሁን አይሁን በአትሌቶቹ ጫማ ላይ ሆኜ መናገር አልፈልግም። ግን ለሚመጡ ቅሬታዎች ተገቢው ምላሽ ሰጥቶ ተማምኖ መሄድ ጥሩ ነው። ወደፊትም ቅሬታ የሚያቀርቡ አትሌቶችን ቅሬታችሁ ተገቢ ነበር ወይ፣ የተሰጣችሁ ምላሽ ሳጠገባችሁ ብለን በተከታታይ እስከ ኦሎምፒኩ ድረስ ፕሮግራም እንደምናቀርብ ለማስታወስ እንወዳለን።
እነዚህን አትሌቶች ሲመረጡ ባለሙያዎች ናቸው የመረጡት። ተማምነው ነው። ያለክ ሰዓት አለምሰገድ ያለው ሰዓት ይሄ ነው፣ ማሟላት ያለበት ከሚያዝያ መጨረሻ ድረስ ነው። ያሟሉት ልጆች ተመርጧል። ቅሬታ ሁሌ ይኖራል። ለምን ኢትዮጵያ ድሃ አይደለችም። የስፖርተኛ ብዙ አቅም ያላቸው ስፖርተኞች አሉ። ግን ነጥረ መውጣት መቻል አለበት። ከዛ ላይ ነጥረ ለመውጣት እዚህ ሀገር እዛ ሀገር በተለያየ ሀገር ሄደ ተወዳድረ የተሻለ ሰዓት ያለውን ነው የመረጡት። ቅሬታ አይኖርም አይቻልም። ይኖራል፣ ሁሌ ይኖራል። አይደለም ሌላ እኔ ከሱ ይሻላለሁ፣ እኔ ሰዓት አለኝ፣ እኔ በዚህ ሰዓት ገብቻለሁ፣ መረጃ ማስረጃ አለ። እንደዚህ ደግሞ ባለፈው ሮብ በተካሄደው እንትን ላይ ጋዜጣዊ መግለጫ ላይ ኦሎምፒክ ኮሚቴው እጅ የለበትም። በዚህ ላይ አትሌቶቹን የሚመርጠው የአትሌቲክስ ፌዴሬሽን ነው።
ስለዚህ አትሌቶቹ ሲመረጡ በተለያየ ጊዜ ትላልቅ ሰዓት ያላቸው፣ ጥሩ ሯጭ የነበሩ፣ አሁን በስልጠናው ላይ ያሉ፣ አቅም ያላቸው ሰዎች ናቸው የመረጡት። ግን ስህተት ይኖራል አይኖርም፣ ህዝብ የሚያየው ነገር ነው። ሳይጀመር እኮ ትንሽ እኔ መግባት ነበረብኝ ተከልክያለሁ። እንደውም በአንተም ፕሮግራም ይህንን ጥያቄ አንስተዋል እና ብዙ ሊመጡ ይችላሉ። አሳማኙ ግን ፊት ለፊት ነው። አሁን ቀነኒሳ ሁለተኛ ነበር ለንደን ላይ የወጣው፣ ያየነው ውድድር ስለሆነ ሰዓቱም ጥሩ ስለነበረ ተመርጧል። ብዙ አትሌቶች ብዙ ቀነኒሳዎች እኮ ይኖራሉ ነገ ይህንን እድል የሚያገኙ። ዛሬ መቆጨት መቻል የለባቸውም። ነገ የተሻለ አለ። የተሰጣቸውን እድል በአግባቡ መጠቀምና ባለፈው የተሰራውን ስህተት ዛሬ ላለመድገም ፓሪስ ላይ ብዙ ደጋፊዎች ተዘጋጅተው እየጠበቁ ነው። በጣም ብዙ ከባርሴሎና በተሻለ ባርሴሎና ላይ ደራርቱን እየተከታተሉ እነ ፋጡማ ሮባን ሲያነግሱ የነበሩ ደጋፊዎች ደግሞ ዛሬ ፓሪስ ላይ ብዙ አትሌቶችን ለማንገስ ለማጨብጨብ ወርቅ፣ ብር፣ ነሐስ የሚመጣው ከዚህ አንድ ሆነን ስንሄድ ነው። አንድነታችንን ከሚበታትን ነገር ራሳችንን ማዘጋጀት አለብን።
ጥሩ፣ ስፖርት ላይ ጤናማ ፉክክር ይመከራል። እንዳልከው አሁን ለምን አልተመረጥን የሚሉትም ኢትዮጵያን ወክለው መሰለፍ ስለሚፈልጉ ነው በዚህ ታሪካዊ ውድድር ላይ። እና አንዳንድ ጊዜ እንደዚህ አይነት ቅሬታዎች መቅረባቸው ተገቢ ነው ብሎ እንደሚያምኑ ክቡር ዶክተር አሸብር ወልደ ጊዮርጊስም ረዳት ኮሚሽነር ደራርቱ ቱሉም መድረክ ላይ ተናግረዋል። ነገር ግን ይሄ የተካሄደበት መንገድ ምን ያክል fair ነው የሚለውም ደግሞ መታወቅ መቻል አለበት። ዝም ብሎ ጭልጥ ብሎ fair አይደለም ብሎ ሳይሆን ጉዳዩ የሚመለከተውንም አካል ማነጋገር ያስፈልጋል የተባለው። እንደተባለው በመድረኩም ላይ ይሄን የተደረገበትን ሙያዊ ትንታኔም ሰጥተዋል። ማን በምን መስፈርት ነበረው በአንድ ኦሎምፒክ ላይ ለመወዳደር የትኛው አትሌት ተመራጭ ነው፣ ውጤት ተከፋፍሎ ነው በኦሎምፒክ በዓለም አቀፍ ውድድር ላይ ውጤቶች ተሰልተው ነው በዚህ ደረጃ ላይ የተመረጡትና በዚህ መልኩ መመረጣቸውን ይፋ አድርገዋል። ረዳት ኮሚሽነር ደራርቱ እንደውም ስትናገር ምንድን ያለችው፣ በጣም እዚህ ላይ ትኩረት መደረግ መቻል አለበት ነው ያለችው። ምክንያቱም እኛ እዚህ ቦታ ላይ ተቀምጠን ማንም ለመጥቀም ማንንም ለመጉዳት የምንሰራው ስራ የለም። ምክንያቱም በዚህ ደረጃ ላይ ከፍ የምትብለው የምትወከለውም ኢትዮጵያ እስከሆነች ድረስ ሁላችንም የምንሰራው ለኢትዮጵያ ነው። ይህ ውጤት ቢመጣ እኮ በመጀመሪያ ደረጃ ግንባር ቀደም ተመስጋኝ እኛ ነን፣ የኢትዮጵያ ሕዝብ እንዳለ ሆኖ። ስለዚህ ይሄን እያወቅን ውጤቱን የሚያበላሽ ስራ አንሰራም። ማንም በአሰልጣኞች ምርጫ በተመለከተ፣ አትሌቶች በተመለከተ በምን መስፈርት ይመረጣሉ የሚል ሕግና መመሪያ አለ። ማንም ስራ የተሰራው በዛ መልኩ ነው። ቅድም ብሎ እንደተገለጸው የማራቶኑም ክፍተት ተፈጥሮበታል የተባለውም ችግር ከተመረጡት ጋር በንጽጽር ደረጃ ቀርቦ የጽህፈት ቤት ኃላፊዎችም ቀርበው detail መረጃ ሰጥተዋል። እንዲሁም የቴክኒክ ክፍል ኃላፊዎቹም በቦታው ላይ ስለነበሩ የምርጫው ሂደት እንዴት እንደተፈጸመ ግልጽ አድርገዋል። እና በዚህ መልኩ ስለሚሰራ ወደፊትም እኮ ቅድም እንዳልከው የረጅም ርቀት ምናምን ገና አሁን ወደ ሆቴል ገቡ እንጂ ከዛም ሊቀነስ የሚችል አለ፣ ሊገባም ይችላል። Minimum የሚያሟላ ከሆነ ሆቴል ያለው ወጥቶ ያኛው ደግሞ ሊገባ የሚችልበት አለ፣ ገና ነውና እንደተባለውም ወደፊትም እንደዚህ አይነት ቅሬታዎች ሊመጡ ይችላሉ። ነገር ግን እነዚህ ነገሮች ወደ ሚዲያ አውጥተን ህዝቡንም ከመረበሽ ወይም ደግሞ የአትሌቶቹን ስሜት ከመረበሽ ይልቅ serious በሆነ መልኩ ተነጋግረን ጥፋቱ የቱ ጋር ነው የሚለውን ነገር ማየት ያስፈልጋል የተባለው። ቅድም አንተም እንዳልከው ባለፈውም ጊዜ ታስታውሱ እንደሆነ በተለይ የቶኪዮ ኦሎምፒክ ላይ ሁለት አይነት አመለካከቶች እንደነበሩ እናስታውሳለን። በዚህ በኩል አትሌቲክስ ፌዴሬሽኑ የመረጣቸው የሚባል ነገር አለ፣ በሌላው ጎን ደግሞ በኦሎምፒክ እየተባለ በስፋት ይነገራል። አሁን ይሄ ነገር አይሰራም ነው ያሉት ክቡር ዶክተር አሸብር ወልደ ጊዮርጊስ። እኛ በዚህ ምርጫ ላይ ሙሉ ኃላፊነቱን የሰጠነው ለኢትዮጵያ አትሌቲክስ ፌዴሬሽን ነው።
አዎ፣ ወትሮም አትሌቶቹ የፌዴሬሽኑ ናቸው።
የፌዴሬሽን ናቸው። እኛ ልናደርግ የምንችለው የድጋፍ ስራ ነው የምንሰራው እና አሁንም እሱን ነው እየሰራን ያለ ነው። ተነጋግረን ነው የምንሰራው። እኛ ማቅረብ ያለብን ነገር እናቀርባለን። የድጋፍ ስራዎችም ካስፈለጉ እናደርጋለን። እንደውም እሳቸው በጣም seriously አስምረው የተናገሩበት አንድ ጉዳይ አለ። እነዚህን የመሰሉ ወርቃማ አትሌቶች ያመጡ፣ ኢትዮጵያን ከፍ የሚያደርግ አትሌቶችን ወደ ውድድር የራሳቸው ውድ ጊዜ ሰውተው የሚያመጡ ሙያተኞች ተገቢውን ክብር እያገኙ አይደለም ብለዋል ክቡር ዶክተር አሸብር ወልደጊዮርጊስ።
በትክክል
በጥቅም ደረጃ ቢታይ እየተጠቀሙ አይደለም። ስራቸውን በድለው ጊዜያቸውን ሰውተው ይህን ያክል መስዋዕትነት ከፍለው፣ ነገር ግን አሁን ለምሳሌ ያክል በፊት በፊት ምንድን ነው የሚደረገው? ወርቅ ያገኘ አትሌትና ወርቅ ያስመጣው አሰልጣኝ እኩል አይከፈላቸውም ታውቃለህ፣ በሽልማት ደረጃ ላይ። ይሄ ግን የኛ ስህተት አይደለም፣ የመንግስትም ስህተት አይደለም ነው ያሉት ክቡር ዶክተር አሸብር ወልደ ጊዮርጊስ። ይህንን የሚያደርጉት ሙያተኞች ናቸው፣ ወይ ሆን ብለው ነው ወይ ደግሞ ሳያውቁ ነው። ስለዚህ ይሄ ነገር መስተካከል አለበት። በአሁኑ በፓሪስ ኦሎምፒክ ላይ ግን ይሄ አይደገምም። ኢትዮጵያ በፓሪስ ኦሎምፒክ ላይ ከፍ ብላ ከመጣች መስተካከል ያለበት ነገር ተስተካክሎ እኛም ሆንን መንግስት መሸለም ያለበትን ነገር እኩል ለአሰልጣኞቹም ለአትሌቶቹም። ምክንያቱም አሰልጣኞች ብዙ ነገር lose እያደረጉ እየተጠቀሙ አይደለም። ስለዚህ ይሄ ነገር ተስተካክሎ በፓሪስ ኦሎምፒክ ላይ ከፍ ያለና የተሻለ ነገር እንሰራለን ብለዋል በመድረኩ ላይ።
አዎ፣ ከዚህ politics ወጣ ብለን ደግሞ አሁን ላይ አሁናዊ የአትሌቲክስ ደረጃችን ምንድን ነው፣ ምንድን ነው የምንጠብቀው በፓሪስ ኦሎምፒክ የሚለው ትልቁ ጉዳይ ይመስለኛል። ይሄ ሁሌም ሊያጋጥም የሚችል ጉዳይ ነው። እንደምታውቁት አሰራር ላይ የሚመጡ ክፍተቶች፣ አሰራር ላይ የሚመጡ ጫናዎች እንደሚኖሩ ይጠበቃል። ከዛ በኋላ እንዴት ነው ውድድሩ ላይ መወዳደሪያው? At the end of the day ምንም ይባል ምንም ከአስተዳደር ትወጣና ሜዳው ላይ ነው ውድድሩ የሚደረገው፣ ሜዳው ላይ ባሉ አትሌቶች ነው። እና ምን ይጠበቃል ነው 23 የወርቅ ሜዳሊያ፣ 12 የብርና 23 የናስ ሜዳሊያ እስካሁን በኦሎምፒኩ አምጥተናል። በአጠቃላይ 58 ሜዳሊያዎች። እነኚህ 58 ሜዳሊያዎች ሲመጡ ከዓለም 44ተኛ ደረጃ ላይ በኦሎምፒክ በሰበሰብናቸው። ይቺ በአትሌቲክስ ብቻ የመጣች ገድላችን ናት። እና የኦሎምፒክ ሪከርዳችን ወይም ደግሞ በኦሎምፒክ አካሄዳችን ምን እያስመዘገብን መጣን ወይም ደግሞ ምን እያገኘን መጣን የሚለውን ብንመለከት ጥሩ ይመስለኛል። ለምሳሌ በ2012 ለንደን ላይ ሶስት ወርቅ፣ ሁለት ብር፣ ሶስት ነሐስ አምጥተናል። በ2016 ሪዮ ላይ አንድ ወርቅ፣ ሁለት ብር፣ አምስት ነሐስ አምጥተናል። በ2020 ቶኪዮ ላይ አንድ ወርቅ፣ አንድ ብር፣ ሁለት ነሐስ ሜዳሊያዎችን ማምጣት ችለናል። የተመለከታችሁት ነው። Decline እያደረገ ነው አይደለም? ከለንደን ኦሎምፒክ ተነስተን ወደ ታች ስንመለከት፣ ሶስት ኦሎምፒክ ስንመለከት፣ ስለዚህ ይሄ ነው ቁጭት ሊፈጥርብን የሚገባው። ይሄ ነው ዝቅ ያለውን ውጤታችንን ከፍ እንድናደርግ ሊረዳን ሊያሳድገን የሚገባው። በዚህ አይነት አካሄድ አትሌቲክሳችንን እያሳደግነው ካልሄድን ኬንያ ምን እየሰራች ነው? የቅርብ ጎረቤታችን። አሁን ምስራቅ አፍሪካ ላይ long distance ኤርትሪያም የእኛ ስጋት ልትሆን የምችልበት ደረጃ እንዳለ በተለያዩ መድረኮች አትሌቶቿን አይተናል። ዩጋንዳም ታንዛኒያም እየመጡ ነው ያሉት። የአሜሪካም ዜግነት እየቀየሩ የሚሮጡ አትሌቶች አውሮፓም እየመጡ ነው ያሉት እና ይህንን ነው ማሸነፍ ያለብን። ቀደም ሲል ዶክተር አሸብር አነሱት ያልከው በጣም ትልቁ ነጥብ ነው። ክብር ይዘውልን ለመጡ አትሌቶቻችን የሚገባቸው ክብር ሊሰጣቸው ይገባል። በዓለም መድረክ ላይ በብዙ ነገር ከፍ ብላ የነበረችው ኢትዮጵያን የበለጠ ከፍ እንድትል እያደረጉ ነው። ስለዚህ እነኚህ አትሌቶችን prize ካደረግናቸው የበለጠ ስኬታማ ማድረግ እንችላለንና እነኚህ ጉዳዮች በደንብ መታየት አለባቸው ለማለት እወዳለሁ።
ምንድን ነው፣ ቀደም ብሎ እነ ምሩጽ ይፍጠር አረንጓዴው ጎርፍ የተባለበት ጊዜ ነበር። እነ ምሩጽ ይፍጠር፣ መሐመድ ከድር፣ እነ እሸቱ ቱራ በተለያየ ኦሎምፒክ ላይ ትልቅ ድል አምጥተዋል። ከዛ በኋላ እያለ ኃይሌ፣ ቀነኒሳ፣ ስለሺ አብሮ ለመጓዝ ብር፣ ወርቅ፣ ብር፣ ነሐስን ይዞ ለመምጣት ተጠባብቆ የሚሄዱበት ነገርን አሳይተው ነው የመጡት። አሁን እዚህኛው ውድድር ላይ ለፓሪስ ኦሎምፒክ ላይ ይሄ ነገርን የቡድን ስራ ጎልቶ የምናይበት፣ እኔ ልቃጠል እኔ ምን አገባኝ ሳይሆን አገር ነው የምንወክለው። አገርን ስለምንወክል አንዱ ነን። ፋሲል፣ አለምሰገድ፣ በጋሻው አንዱ ነው ሄደው ከዛ በኋላ የራሳቸውን ትግል የሚያደርጉበትን ነገር ቀደም ካሉት አሰልጣኞች ማበረታታት፣ ቀደም ካሉት አሰልጣኞች ከኃይሌ ገብረስላሴ ጀምሮ አሁን እነ ስለሺ የቡድኑን አባላት እኛ እኮ ብለው ማነሳሳት፣ በዛ ላይ ልምድ ያለው ቀነኒሳ አብሮ መኖሩ የበለጠ ለቡድኑ አንድነት ትልቅ ነገር ይፈጥራል ብዬ እገምታለሁ።
ቅድም የተነሳው ነጥብ ላይ አሁን አንተ በእንትኑ ስታወጣው በደረጃ ላይ እየቀነሰ ነው የመጣ ያልከው ነገርና አሁን መጠናት ያለበት መሰረታዊ ችግሩ ምን ነበር የሚለው ነው። ትክክል ነው። ሊሰመርበት የሚገባው እንዳልከው ብዙ ነገር እየተሰራ ነው። እነሱ ስለደከሙ ብቻ አይደለም፣ እንዳልከው ሁሉ ነገር ሊታይ የሚችለው ውጤቱ ሜዳ ላይ እስከሆነ ድረስ ነው። እና በተለይ ከምንም በላይ በጣም ሊታመንበት የሚችለው ጉዳይ ምንድን ነው? ይሄ ምንድን ነው የምትለው የጋራ የምትል ስሜት እየቀዘቀዘ መጥቷል። ያንን ነገር በገሃድ የታየ ነው። ባለፈውም አቶ ቢልልኝ በግልጽ ተናግሮታል። ምንም ማድበስበስ አያስፈልግም ነው ያሉት እና የጋራ የምትለው ነገር ጠፍቷል። ግለኝነት ማለት ለራስ እንትን የማድረግ ነገሮች እየበረከቱ መጥቷል። በተለይ በእንደዚህ አይነት ትልልቅ ውድድሮች ላይ በዓለም ሻምፒዮና ወይም ደግሞ በጣም ትልቅ ደረጃና ትኩረት በሚሰጥ ኦሎምፒክ ውድድር ላይ እነዚህ ነገሮች እንዳሉ በጋር ታይተዋል። ስለዚህ በቀጣይነት ለፓሪስ ኦሎምፒክ የተሻለ ውጤት እንጠብቃለን ስንል፣ ከውዝግብ የጸዳ የፓሪስ ኦሎምፒክን ስንናፍቅ እነዚህ ችግሮች በምን መልኩ ተቀርፈዋል የሚሉት በሂደት እንደሚታዩ ተስፋ እናደርጋለን። የአመራሮቹም ይህንን ነው የገለጹት። ይህን ነገር ለማስተካከል እንዳሰልጣኝም አንዳንድ ጊዜ እኮ በፊትም አሰልጣኞቹም አምነዋል እኮ፣ የኔ የሚሉት ነገር አለ። የኔ እንደዚህ ከኔ ካልተመረጠ ምናምን የሚባል ነገር ደግሞ ሌላው ደግሞ በትውስጥ አትሌቶችን እንትን እያደረጉ በርካታ አትሌት አስመርጧል ተብሎ ቦታውን የሚያዝም ነገሮች እንደዚህ አይነት ነገሮች ስላሉ ችግራችን የቱ ጋ ነው ነው በቃ አሁን ቅድም እንዳልከው ይህንን ነገር facilitate ካደረገ አወዳዳሪ አካል ኢትዮጵያ ኦሎምፒክ ኮሚቴ በቀጣይነት ሊታይ የሚችለው ሜዳ ላይ ገብተህ ተወዳድረህ አሸንፈህ ኢትዮጵያን ከፍ የምታደርግበት እስከሆነ ድረስ ይሄ ችግር መቀረፍ መቻል አለበት። ተማምነዋል። አሰልጣኞቹም ነበሩ፣ ይህንን ነገር አምነዋል። አትሌቶቹም ባለፈው ጊዜ በነበረው ከአንድ ወር በፊት ደግሞ ተመሳሳይ ውይይት ነበር ከአትሌቶች ጋርና በግልጽ ነው ሰለሞን ባረጋ በግልጽ ተናግሮታል። በግልጽ ነው የተናገረው። እኔ እንደውም እውነት አለ፣ በጣም ትልቅ አትሌት ነው። እኔ እውነት ነው የምናገረው፣ በዚህ በፓሪስ ኦሎምፒክ ውድድር ላይ ስነ ምግባር ከሚገድፍ ወይ ደግሞ ዲሲፕሊን ከምናጎድል ውጤት ብናጣ ይሻላል። መጀመሪያ እኛ ራሳችን አትሌቶች ዲሲፕሊን ልናከብር ይገባል። ምክንያቱም አንዳንዱ እንጀራ ልጅ፣ አንዱ ደግሞ ልጅ መሆን የለበትም። መመሪያው መተግበር አለበት። የዲሲፕሊን ኮድ አውጥቷል ኦሎምፒክ ኮሚቴ። ስለዚህ ያንን የዲሲፕሊን ኮድ በአግባቡ መተግበር ያስፈልጋል። ለምሳሌ ያክል ሆቴል መግባት ካለብህ በአግባቡ ሆቴል መግባት መቻል አለብህ እንጂ እኔ እንትና ስለሆንኩኝ ነው ብለህ ሌላው ያንን ዲሲፕሊን እያከበረ አንተ ያንን ነገር የምትሸራረፍ ከሆነ አንድነት ስሜቱ መፍረስ የሚጀምረው ከዛ ጋር ነው። ስለዚህ ይህንን ነገር ለመጠገን ደግሞ መሰራት መቻል አለበት። ለዚህ ደግሞ አትሌቶቹም ተገዢ መሆን መቻል አለባቸው፣ አሰልጣኞቹም ተገዢ መሆን አለባቸው። ምክንያቱም ሚዲያ ላይ ቀርበው ለዲሲፕሊን ተገዢ ነን ብለው በተግባር ደግሞ ያን ነገር የሚያጎድፉ ከሆነ አንድነቱን ያፈራርሳል። ስለዚህ በተለይ ኦሎምፒክ ላይ ይህንን ችግር ለመቅረፍ መሰራት መቻል እንዳለበት ነው የተነገረው። መሰራትም ያለበት ከዛ አኳያ ነው ብዬ አስባለሁ።
አዎ፣ ይቅርታ በጋሻው፣ ምን መሰለህ፣ ኦሎምፒክ አዘጋጅቶ ውድድር ቦታ ላይ መውሰድ፣ መንገዶችን facilitate ማድረግ፣ መስመሮችን ማዘጋጀት ነው። አትሌቲክስ ደግሞ የአንድ ሰው ውጤት ነው። ምክንያቱም በራስ ሮጣ የምትወስነው ነው። እንደ ቡድን ስራ ሲሆን ደግሞ እንዲህ አይነት ሀገራዊ ውድድሮች ላይ ዙር የምትመራበት፣ አካሄዶች የምትጠብቅበት አለ። ድሮ እኮ ኃይሌ ገብረስላሴና አሰፋ መዝገቡ በሚሮጡበት ጊዜ የኃይሌ ጀግንነት ምንም ጥያቄ ምልክት ውስጥ አገባም። አሰፋ ግን አይከፋም ነበር ለሀገር በሚሰሩ ውድድሮች። ድሮ እኮ ደራርቱ ቱሉ ስኬታማ በሆነችበት አቅሟ፣ ችሎቷ፣ ብቃቷ ነው ቀዳሚ የሚያደርጋት። ግን እንደነ ጌጤ ዋሚ ያሉ አትሌቶች በቡድን ስራ ላይ ቀድመው ይታዩ ነበር። እነ ወርቅነሽ ኪዳኔን የመሳሰሉ ድንቅ አትሌቶች በቡድን ስራ ላይ ቀድመው ይታዩ ነበር። ያ ስሜት ነው አሁንም ደምቆ ጎልቶ መውጣት ያለበት። አዎ፣ ዓለም በጣም ግለኝነትን እያበዛች ነው። አዎ፣ ስፖንሰሮችና ኤጀንቶች፣ ማናጀሮች ግለኛ እንድትሆን ሊያደርጉክ ይችላሉ። በአንድ ውድድር ላይ፣ በተለይ እንደ ኦሎምፒክ ባለ ትልቅ ውድድር ላይ ጎልተህ ከወጣህ ለማናጀሮችህና ለአሰልጣኞችህ ትልቅ መሸቀያ ነክ። ለምን? ትልልቅ ውድድሮች ላይ ትልቅ ብር ተከፍሎ እንድትወዳደር እድል ይመቻቻል። ግን አትሌቶቻችንን እንደ ብሔራዊ ቡድን national ስሜቱን ይዘው እንዲገፉ ወይም ደግሞ እነ ኃይሌ እነ ደራርቱ በነበራቸው ልብን ፈንቅሎ በሚፈስ የብሔራዊ ስሜትና እምባን በሚያወርድ መልኩ መገራት አለባቸው። ይሄ ነው ትልቁ ጥያቄ። አቅም የላቸውም ብዬ ስለ አትሌቶቻችን አልናገርም። አቅም አላቸው። አቅሙን የሚያፈርሱት ግን አሰልጣኞች የሚሰጧቸው የቡድን ስራ ይኖራል። ያንን በመስራትና ባለመስራት ውስጥ ውስጥ በሚፈጠሩ ሁለት የሚገፋፉ ስሜቶች፣ ግለኝነት የሚያመጣው ስሜት፣ ego የምንለው፣ አንዳንድ የውጤት ስናጣ አይተናል። እርስ በርስ ስንጓተት ታይቷል እኮ አይደለ? እንደዚህ አይነት አጋጣሚዎች፣ እንደዚህ አይነት ነገሮችን አስወግደን ፓሪስ ላይ እስቲ ከፍ እናድርገው፣ ዝቅ ያለ ውጤታችንን ብድግ እናድርገው። ተሰርቷል። አዎ፣ ኦሎምፒክ አትሌቲክስ ላይ ጣልቃ አልገባም ብሏል። የቤጂንጉ ችግር ይሄ ነው ተብሎ በሚዲያ ሲነገር ነበር። በቃ አሁን እኮ ንስሐ ተወስዷል። የነበሩ ክፍተቶች ታውቀው እዚህ ጋር በቃ አትሌቲክስ የራሱን ስራ ይስራ። የራሱን ስራ የሚሰራው ምንድን ነው? አትሌቶችን minima አስቀምጦ በመምረጥ፣ ተገቢዎቹ አትሌቶች በሰዓትና በተቀመጠላቸው schedule አወዳድሮ ማምጣት፣ አሰልጣኞችን ብቁ ማድረግ፣ ከዛ ደግሞ የማሸነፍ winning spirit ኡን። ድሮ እኮ የሆነ አትሌት ሆቴል ስትይዝለት መጥቶ ሆቴሉን አይቶ ይሄዳል፣ አያድርም። ድሮ እኮ እገሌት ባለችበት floor ላይ እኔ አልቀመጥም፣ ድሮ እኮ ምሳ ለመብላት እገሌ በተቀመጠበት ወንበር ላይ አልቀመጥም ይባል እንደነበር እናውቃለን። አሁን ደራርቱ ከመጣች በኋላ ግን ምን ተፈጥሯል? ቡና አስፈልታ ቆሎ፣ ዳቦ ምናምን እያደረገች ይሄ የ team spirit ኡ፣ የኢትዮጵያዊነት ስሜቱ አይደለም ለአትሌቶቹ ለሁሉም ሰው እናት ወይ ታላቅ እህት ነው የምትመስለን ደራርቱ። እሷ ናት የአትሌቲክሱ መሪ። ስለዚህ የእነሱን ስኬት አይተን ፓሪስ ላይ እየተቆጨንበት ያለው፣ በጣም እያቆለቆለ እንዲህ decline እያደረገ ያለው የኦሎምፒክ ገድላችንና ታሪካችን መመለስ አለበት። ያ ካልሆነ ግን ነገ ተተኪ ብታመጣም ለግል ነው የሚሮጡት ማለት ነው። ፓሪስ ላይ ስኬታማ ያልሆኑ አትሌቶች Golden League፣ I mean Diamond League ላይ፣ ሌሎች ውድድሮች ላይ ስኬታማ ሲሆኑ ስታይ በእውነት ያስተዛዝባል። ናቸው እያልኩ አይደለም፣ ወደፊት ስኬታማ ካልሆነ ይሄ ደግሞ አጉል ጫና ለመፍጠር ሳይሆን ዓለሙን እየተመለከትን ቀና እያለን እያየን መሄድ ነውና አሁንም ቅሬታዎች ሊመጡ ይችላሉ። ቅሬታዎች ሲመጡ ቅሬታ አፈታቱን ግልጽ፣ ተአማኒነት የሞላበት ማድረግ ይጠበቅባቸዋል።
ትክክል።
በተለያየ ጊዜ እኮ እነ ብርሃኔ፣ እነ ጥሩነሽ፣ እነ መሰረት ትልቅ ታሪክ ሰርተዋል። እነዚህ አትሌቶች ታሪክ የሰሩት እያዩ እየመጡ ነው። አሁን ከተለያየ ክለብ ነው የምንመጣው፣ ከተለያየ ክልል ነው የምንመርጠው። አትሌቶቹ ሲመረጡ ከተለያየ ክልል ከተለያየ ክለብ ነው የሚመረጡት። እነዚህን ከተለያየ ቦታ የመጡትን አትሌቶች አንድ ማድረግ ትልቅ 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 ነገር እንድናገኝ ይገፋፋናል። ግን እነዚህን አትሌቶች የፋሲል የመጣው ከደቡብ ነው፣ አብሮ ከደቡብ ጋር፣ አለምሰገድ ከኦሮሚያ፣ እኔ ከዚህ ከሲዳማ ምናምን ብሎ እንደዚህ እንትን ከተባለ አይሆንም። አንድ አድርገን ደባልቀን ኢትዮጵያዊነት ጭንቅላታቸው ስር ክትት አድርገን በአንድነት ከተጓዝን የተሻለ ነገር እናገኛለን።
አንድ ዶክተር ምህረት ያለውን ነገር እንደው ከፈቀዳችሁልኝ ብዬ ብናበቃ አሌክስ፣ አንዴ ነው አለ እና አንድ ልጅ በመንገድ ላይ ሲያልፍ አስተማሪውን ያያቸዋል። ልጁ የተሻለ ነገር አለው እና ሲያያቸው አንድ ታሪክ ትዝ አለው። ከሰው እስራስ ወስዷል። እሳቸው ያሉት ሌላ ነው፣ እኔ እስራስ ላድርገው። ከተማ ትምህርት ቤት እያለ እስራስ ወስዷል። ልጁ እስራሴ ጠፋ ብሎ complain አደረገ። በሉ ሁላችሁም ቁጭ በሉ አሉና መምህሩ አይናችሁን ጨፍኑ አሉ። እኔ እፈልጋለሁ ያገኘሁበት ተማሪን እቀጣለሁ አሉ። ፈለጉ ፈለጉ፣ እስራሱን ወሰዱና እስራሱ ተገኝቷል አሉ። ከዛ በኋላ እሱ ያ ጭንቅላት ውስጥ አለ፣ የወሰደው እሱ ነው። መጨረሻ ላይ ከብዙ ዓመት በኋላ አስተማሪውን አገኛቸውና እንዴት ነው teacher አስተምረውኝ ምናምን ምናምን አሉ። ኦ ደህና አላስታወስኩም ምናምን። አያስታውሱኝም እንዴ? እስራሱን ወስጄ ነበርና አግኝተው ግን አላጋፈጡኝም በተማሪዎች ፊት ሲላቸው፣ ይገርምሃል ልጄ እናንተን አይናችሁን ጨፍኑ ብዬ እኔም በመሀረቤ አይኔን አስሬ ነበረ ስፈልግ የነበረው። ገብቶሃል? ማንንም ሌባ ብለው ላለመውሰድ፣ ጀጅ ላለማድረግ። እና አሁንም ምርጫው ሲደረግና ለምርጫ መስፈርት ሲደረግ አለምሰገድ ቤተኛ ስለሆነ፣ ፋሲል የሩቅ ስለሆነ፣ በጋሻው ተናጋሪ ስለሆነ ተብሎ ሳይሆን በተቀመጡት መመዘኛ መስፈርቶች እና ንጽህናን በሚያጎላ መልኩ ቢደረግ አትሌቲክሳችን እምቦጭ እንገጭ ሳይል ፓሪስ ላይ እናገኘዋለን ለማለት ነው።
አሪፍ ነው።
ስኬት፣ ድል ለአትሌቶቻችን።
አሜን።
ትክክል። አሁን እኮ ምን መሰለህ ስትጠየቅ በቂ ምላሽ፣ የማያሸማቀቅ ምላሽ። አሁን ለምሳሌ ያክል በማራቶን ላይ የቀረበውን ቅሬታ በግልጽ ነው ያስቀመጡት። Detail መረጃዎችን data ዎችን አቅርበው ነው በዚህ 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 ምክንያት እንጂ ኢትዮጵያን ከጠቀመች እኛ ለምንድን ነው የምንከለከላት ነው የተባለው። እና እንደዚህ አይነት ነገር ነው የምንፈልገው። ኢትዮጵያ አትሌቲክስ ፌዴሬሽንም ይሄን ያደርጋል ብዬ ተስፋ አደርጋለሁ። ወደፊትም እንደዚህ አይነት ነገር ሊመጣ ስለሚችል እና አንዳንድ ጊዜ ዝም ብሎ ነገሮችን ማራገብ አሪፍ አይሆንም። አሁን ጊዜው በጣም serious ነው። አትሌቶቻችን concentration የሚፈልጉበት ነገር ስለሆነ በተቻለ አቅም positive ነገሮችን እያመጣን በፓሪስ ላይ ብንደምቅ የሁላችንም ተስፋ ነው። እኛ ደግሞ ዛሬ አረንጓዴ፣ ቢጫ፣ ቀይ ነው የለበስነው።
ግድ ነው።
ስለዚህ ይሄ ባንዲራ ከፍ ትላለች ኢትዮጵያና ፓሪስ ላይ ተስፋ እናደርጋለን።
ያለበት መሀል ላይ
ኢትዮጵያ በፓሪስ ከፍ እንደምትል በድጋሚ ተስፋ አለን። መልካም እድል ለአትሌቶቻችን እንመኛለን። ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት S በማስቀደም 6121 ላይ text ማድረግ ትችላላችሁ። በመቀጠል የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ የሕዝብ ግንኙነት ክፍል ኃላፊ ከሆነው የሬድ ነጋሽ ጋር የተደረገውን ቆይታ ተከታትለን በድጋሚ እንገናኛለን።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።